ሰላም ጤና ይስጥልን። በመላው ዓለም ሆናችሁ ይህንን ፕሮግራሜን የምትከታተሉ ኢትዮጵያውያን ወገኖቼ በሙሉ በቅድሚያ ለሁላችሁም ሰላምን፣ ፍቅርን፣ ጤናን፣ ደህንነትንና ለሀገራችን ኢትዮጵያ በተመሳሳይ ሰላምን በእጅጉ እመኛለሁ። የምወዳችሁና የማከብራችሁ ኢትዮጵያውያን ወገኖቼ ለረጅም ጊዜ በቀጥታ live ከማስተላለፍ ተቆጥቤ ቆይቼ ነበር። ዛሬ ግን በአጋጣሚ በደብረ ታቦር ከተማ በመገኘት ደብረ ታቦርን በደብረ ታቦር የሚለውን ለአራተኛ ጊዜ የተከበረው በዓል ላይ የፓናል ውይይት እንዳቀርብ ተደርጎ የፓናል ውይይት አቅርቤ ነበረና ይህን አስመልክቶና እምዬ አጼ ምኒልክ እንዲሁም ደግሞ እቴጌ ጣይቱ ባለቤታቸው ዛሬ የልደት በዓላቸው ነው ነሐሴ 12። ይህን አስመልክቶ የተወሰኑ መልእክቶችን ወደ እናንተ ለማድረስ እሞክራለሁ። ምክንያቱም እያጠፋን ያለው ትርክት እንጂ ታሪክ ስላልሆነ በትርክትና በታሪክ መካከል ያለውን ልዩነት በተገቢው መንገድ ለማሳየት እሞክራለሁ። እንግዲህ ሞባይሌን በእጄ ይዤ ስለሆነ የምናገረው የተወሰነ የጥራት ችግር ቢኖር እጅግ በጣም ትልቅ የሆነ ይቅርታ አስቀድሜ እጠይቃለሁ። እንግዲህ አጼ ምኒልክን ለመበየን በታሪክ ውስጥ ምን አይነት መሪ ነበሩ? አጼ ምኒልክ ምን አይነት ስብዕና ነበራቸው? ህብረተሰቡን ያስተዳድሩ የነበረው በምን መልክ ነው? ከአጼ ምኒልክ ትውልዱ ምን መማር አለበት የሚለውን መሰረታዊ ነገር ወደ እናንተ ለማድረስ ሞክራለሁ። በመጀመሪያ ደረጃ አጼ ምኒልክን ወይም ስለሳቸው ስናስብ አንደኛ ክፍል ወይም ዘመናዊ ትምህርት ጭራሹኑ ባልተጀመረበት፣ ስልጣኔ በሀገራችን እንደ ማንኛውም የአፍሪካ ሀገር እንደውም አንዳንድ ጊዜ በባሰ ሁኔታ ወደኋላ የቀረበት እና ከዘመነ መሳፍንት ተሻግረን አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ተክለ ጊዮርጊስ እንኳን 3 ዓመት ነው እና ከዛ ቀጥሎ ባለ ድባብ ውስጥ የተፈጠሩ ሰው ናቸው እና አጼ ምኒልክን እስቲ እንመልከታቸው። አንደኛውና ትልቁ የሚነሳባቸው ጉዳይ አጼ ምኒልክ ትርክቱን ነግራችሁና ወደ ታሪኩ ደግሞ በማስረጃ ላይ ተመስርቼ እገባለሁ። አጼ ምኒልክ ላይ የሚነሳው አንዱ ትርክት ሌሎችን ብሔር ብሔረሰቦች፣ ኢትዮጵያ ውስጥ ያሉትን ብሔሮችና ብሔረሰቦች አስገብረዋል፣ በኃይል ይዘዋል። አጼ ምኒልክ በኢትዮጵያ ብሔረሰቦች ላይ ጫና ይፈጥሩ ነበር የሚል ትርክት አለ። ይሄ ትርክት ነው። ይሄ የጠላ ቤት ወሬ ነው። ይሄ የአረቄ ቤት ቧልት ነው። ይሄ ለፖለቲካ ተንኮል ሲባል የተጠነሰሰ መርዝ ነው። እውነቱ ግን ምን ይመስላል የሚለውን መራራ እውነት በኢትዮጵያ ታሪክ ከሚለው መጽሐፌ ላይ ገጽ 238 በማስረጃ ላይ ተመስርቶ የተጻፈውን ልንገራችሁ። እንዲህ ይላሉ። ንጉሥ ምኒልክ በ1878 ዓ.ም ጎበና ዳጬን ወደ ወለጋ ልከው ከኩምሳ ጋር እንዲነጋገሩ አደረጉ። ጎበናም የምኒልክን ሐሳብ ለኩምሳ ሲናገሩ በሰላምና በፍቅር ብትገቡ መሬቱ የእናንተ ነው። በደንብ አድርጋችሁ ተከታተሉ። ለኩምሳ ሞሮዳ ለወለጋው በጻፉት መልእክት፣ ባስተላለፉት መልእክት የላኩት ጎበና ዳጬን ነው። ግጭት እንዳይፈጠር፣ በማህበረሰቦች መካከል እልቂት እንዳይመጣ፣ ዙሪያውን ቅኝ ገዢዎች ኢትዮጵያን ከበዋት ስለነበረ ለጎበና ዳጬ መልእክት ላኩ። በዚህ መልእክት አማካይነት ለኩምሳ ሞረዳ ስትለው ይሏቸዋል። ኩምሳ ሞረዳን ስትነግረው መሬቱ የእናንተ ነው። ምኒልክ እስከ መጨረሻው ድረስ ርስት እንዳልነበራቸው፣ አንድ ኢንች መሬት እንዳልነበራቸው በትክክል በየትኛውም ማስረጃ ላይ ማረጋገጥ ይቻላል። አንድ መሬት ነበራቸው፣ ኩርማን መሬት ነበራቸው ብሎ የሚናገር ሰው ግን የለም። ስለዚህ ምንድን ነው ያሉት ለኩምሳ? በሰላምና በፍቅር ብትገቡ መሬቱ የእናንተ ነው፣ በወለጋም ከኩምሳ በላይ የሚሾም የለም። ተመልከቱ፣ ምኒልክ እኮ ህዝብ ራሱን በራሱ እንዲያስተዳድር ያደረጉ እጅግ በጣም ታላቅ መሪ ናቸው። በወለጋም አሉ ከኩምሳ በላይ የሚሾም ሰው የለም። የውስጥ አስተዳደርን የውስጥ ነፃነትን ያረጋገጡ ሰው ናቸው። አገሩንም የምታስተዳድረውና የምታስገብረው አንተው ባላባቱ ኩምሳ ነህ። ተመልከቱ፣ አገሩን የምታስተዳድረውም ሆነ የምታስገብረው አንተው ባላባቱ ኩምሳ ነህ። እንግዲህ ይሄ ትክክለኛ የሆነ ቃል በቃል የተገለበጠ ታሪካዊ ማስረጃ ነው። ለምኒልክ መገዛትን የምታስታውቀው ግን በዓመት አንድ ጊዜ ለምኒልክ ትገብራለህ። ከዚህ በተረፈ በበላይነት እንጂ በውስጥ ግዛታችሁ አንገባም ብለው በዚህ ከተስማሙ በኋላ ባላባቱ ኩምሳ ገቡ ይላል። ተመልከቱ፣ ምኒልክ የመጀመሪያው ነገር የሚያስቀምጡት ምንድን ነው? በምንም ተአምር ይላሉ ለወለጋው ኩምሳ ሞረዳ፣ በተመሳሳይ ሁኔታ ለጆቴ ቱሉ በእናንተ የውስጥ ጉዳይ ላይ እኔ አልገባም። መሬቱ የእናንተ ነው፣ ህዝቡን የምታስገብሩትም እናንተ ናችሁ። እኔን በመሪነት ብቻ ትቀበሉኛላችሁ፣ በዓመት አንድ ጊዜ ግን ግብር ትገብራላችሁ። ማን ነው ሳይገብር የሚኖር? በየትኛውም ዓለም ክፍል ላይ ግብር እስከሚያጎብጠን ድረስ ነው አይደል በየዘመኑ የሚጫነው። ምኒልክ ግን በዓመት አንድ ጊዜ ትገብራለህ። ከዚህ ውጪ ምንድን ነበር የአጼ ምኒልክ ፍላጎት? ዙሪያውን ቅኝ ገዢዎች በጣም እየተስፋፉ እንደሆነ በሚገባ የተገነዘቡ በመሆኑ አስቀድመው ኢትዮጵያውያንን አንድ አድርገው በአንድነት መንፈስ ለማስነሳት እንጂ የመግዛት ፍላጎት እንደሌላቸውና ስማቸውም የኩምሳ ሞረዳ፣ ኩምሳ ሞረዳ በኋላ የክርስትና ስሙ ገብረ እግዚአብሔር ሆኗል። ጆቴ ቱሉ፣ ጆቴ ቱሉ እንደተባለ ቀጥሏል። አብዛኛው አፍሪካዊ ሀገር ኤድዋርድ ሲባል፣ ሮቤርቶ ሲባል፣ አልበርት ሲባል፣ እኛ ግን በስማችን ነው የምንጠራው። ይሄ የአጼ ምኒልክ ትልቁ በጣም ትልቅ የሆነ አስተዋጽኦአቸው እንደሆነ ማየት እንችላለን። ገጽ 247 ላይ ደግሞ እስቲ አንድ ነገር ልንገራችሁ። አጼ ምኒልክ በሰዎች መካከል፣ በብሔረሰቦች መካከል ልዩነት ያደርጉ ነበረ። ሰዎችን ይበድሉ ነበረ። ኦሮሞን ወይም ሌላውን ማህበረሰብ ይንቁ ነበር የሚል ተራ የሆነ ውሸት የሆነ ትርክት አለ። ይህን ትርክት ነው እኔ እየናድኩ መሄደው በሄድኩበት ቦታ ላይ በእውነት ላይ ተመስርቼ ስለሚጠቅመን ነው። ለሁሉም ኢትዮጵያዊ ስለሚጠቅም ነው። የጥላቻው መንገድ፣ የመበላላቱ መንገድ፣ የመጨራረሱ መንገድ ለኢትዮጵያን አልጠቀመንም። አጠፋን እንጂ፣ ደም አፋሰሰን እንጂ፣ አብረን በጋራ እንድንወድቅ ኢኮኖሚያችን እንዲያሽቆለቁል አደረገ እንጂ ምንም አይነት ያስገኘልን ፋይዳና ጥቅም የለም። እኔ የምለፈልፈው ለአንድ ነገር ነው። አንድ ህይወት ነው ያለኝ። ለአንድ ህይወቴ መኖር እችላለሁ። ሰርቼ መኖር እችላለሁ። ሰርቼም እየኖርኩ ነው። ነገር ግን አንድ በደንብ አድርጌ አስምሬ የምነግራችሁ ነገር አፍሪካውያን በ1960 ዓመተ ምህረት ነፃ የወጡ በአብዛኛው ቅኝ ግዛት የገጣጠማቸው በቋንቋም ከኛ የበዙት በሰላም ሲኖሩ፣ እኛ ግን ደማችን መልካችን ተመሳሳይ የሆነ ወላጆቻችን መስዋዕትነት ከፍለው አብረው ወድቀው ባቆዩት ሀገር ውስጥ ምንድን ነው የምናገኘው ከነዚህ ትርክት? አሁን እነዚህ እስካሁን ኢትዮጵያን ከ1960ዎቹ ጀምሮ ከሚያባሏቸው ሰዎች ትርክት ምንድን ነው የምናተርፈው የሚለውን ልይና ተጨባጭ ማስረጃ ልስጣችሁ። ለጅማ አባጅፋር ምኒልክ የጻፉት ደብዳቤ መራራ እውነት በኢትዮጵያ ታሪክ በሚለው መጽሐፍ ላይ ገጽ 247 በሚገርም ሁኔታ እንዲህ ብሎ ተጽፎ ታገኙታላችሁ። ይህን ሁላችሁም ያዙት እባካችሁ፣ ሁላችሁም አዳምጡኝ። ይድረስ ከአባ ጅፋር። ይህንን ቃል በቃል ነው፣ አዋጅ ነው። በነገራችን ላይ ይሄ አዋጅ ነው፣ የተቀመጠ አዋጅ ነው፣ በጽሁፍ የሚገኝ አዋጅ ነው። በተረት ተረት የሚነገር ነገር አይደለም። ቅድም እንዳልኳችሁ ከጠላ ቤት ተወስዶ የተጻፈ አይደለም። አዋጅ ምኒልክ ያወጡት አዋጅ ነው። የካቲት 8 ቀን 1902 ዓመተ ምህረት አዲስ አበባ የተጻፈ አዋጅ ነው። አዋጁ የሚጻፈው ለኦሮሞ ነው። ለኦሮሞ ጅማ አባ ጅፋር ነው። ከኦሮሞ መሪዎች አንዱ ለነበሩት ለጅማ አባ ጅፋር ነው። በነገራችን ላይ ኦሮሚያ የሚባል ግዛት ኦሮሞ የሚባል አስተዳደር አልነበረም። ጅማ ለብቻው ነው። ሌቃ ቄለም ለብቻው ነው። ሌቃ ነቀምት ለብቻው ነው። አርሲ በብዙ አባገዳዎች ለብቻው ነው። የተለያዩ እንትኖች አሉ። በነገራችን ላይ አጼ ምኒልክ ከመምጣታቸው በፊት ነው የገዳ ስርዓት በ16ኛው ክፍለ ዘመን የከሰመው። እሳቸው የመጡት በ19ኛው ክፍለ ዘመን ነው። ከቦረናና ከጉጂ በስተቀር የገዳ ስርዓት በመላው ኦሮሚያ ሙሉ በሙሉ የጠፋው በ16ኛው ክፍለ ዘመን ነው። ይህንንም በደንብ በማስረጃ ላይ ማስተንተን ይቻላል። እንዲህ አሉ። ይህን የደንብ ወረቀት ጽፈንልሃል። ከጃንጀሮ ወደ አንተ ሀገር የመጣውን ጋላ እንግዲህ ከእጄ ከገባልኝ ብለህ ጭቦ አድርገህ ባሪያዬ ነህና አንተንም ልበድልህ፣ ልጅህንም አምጣና እንደ ከብት ልሽጠው ልለውጠው አትበል። ተመልከቱ፣ የሚነገረን ሌላ ነገር ነው ትርክቱ። ታሪኩና እውነቱ ግን በአዋጅ ላይ የተቀመጠው ወረቀት ግን ማንም ሊቀደው የማይችል በኩረ ጽሑፉ ግን የሚለው ምንድን ነው? ከእንግዲህ ከእጄ ከገባልኝ ብለህ ጭቦ አድርገህ ባሪያዬ ነህና አንተንም ልበድልህ፣ ልጅህንም አምጣና እንደ ከብት ልሽጠው ልለውጠው አትበል። ለጅማ አባጅፋር ነው የሚያስጠነቅቋቸው። ይህን ያህል ዘመን ይላሉ ምኒልክን ተመልከቷቸው። ምኒልክ ይህን ያህል ዘመን አባቶቻቸው ከአባቶችህ ልጆቹ ከአንተ ጋር አብረው ኖረው ባሪያ ሊባሉ አይገባም። እባካችሁ በደንብ አዳምጡኝ። ባሪያ ሊባሉ አይገባም ነው የሚሉት። ለጅማ አባጅፋር ነው የጻፉት። ጅማ አባጅፋር ይሸጡ ስለነበር ልጅህንም እንደ ከብት ሊሸጠው ልለውጠው አትበል፣ ባሪያ ነው አትበል። ይሄውና እዚህ ጋር የተጻፈው ይህንን ያህል ዘመን አባቶቻቸው ከአባቶች ጋር ልጆቹ ከአንተ ጋር አብረው ኖሮ ባሪያ ሊባሉ አይገባም። በአደባባይም ባሪያ ነው እያልክ አትሟገት። የሰው ባሪያ የለውም። አራት ነጥብ። እቀጥላለሁ። የሰው ባሪያ የለውም። ተመልከቱ፣ ምኒልክ የሚሉት ነገር ምንድን ነው? የጻፉት አዋጅ 1902 ዓመተ ምህረት ላይ የሰው ባሪያ የለውም ደፈኑ እኮ፣ በቃ የሰው ባሪያ የለውም። ሁላችንም የእግዚአብሔር ባሪያዎች ነን። ተመልከቱ፣ አጼ ምኒልክ ከህዝቡ ጋር፣ ከመደዳው ህዝብ ጋር፣ ከተራው ህዝብ ጋር እራሳቸውን እኩል አነጻጽረው ሁላችንም የእግዚአብሔር ባሪያዎች ነን። ይሄንን ማንበብ፣ ይሄንን ማስተማር፣ ይሄንን ማሳወቅ አይፈለግም። ዓላማው ኢትዮጵያን ማፍረስ ነው። ዓላማው ኢትዮጵያንን ማባላት ነው። ዓላማው ወንድማማቾችን መለየት ነው። ለዚህ እኮ ነው ምን አሉ ምኒልክ? የሰው ባሪያ የለውም፣ ሁላችንም አሉ ሲያጸኑት የእግዚአብሔር ባሪያዎች ነን። እግዚአብሔር ከሰው መሃል አልቆ ሲያስገዛ ጊዜ በሰው መጨከን አይገባም። ተመልከቱ፣ ምኒልክ ጨክነው አደረጉ የሚባለው ነገር ውሸት መሆኑን በአዋጃቸው ላይ ትመለከታላችሁ። ምንድን ነው የሚሉት? በሰው መጨከን አይገባም። ምክንያቱም የጭካኔን መጥፎነት ምኒልክ ጠንቅቀው የሚያውቁ መሪ ነበሩ። በሰው መጨከን አይገባም ያሉት እሳቸው ናቸው። ለሰው ቢያዝኑ እድሜ ይሰጣል። ተመልከቱ፣ እድሜ ጠግበው ነው የሞቱት። እንዳሉትም ለሰው ቢያዝኑ እድሜ ይሰጣል። ምን ያህል እንግዲህ ከፈጣሪ ጋር ከኔም ጋር በእግዚአብሔር ቸርነት ጎንደሬ ሁሉ ተሰብስቦ መጥቶ እዚህ ሸዋ መጥቶ ተቀምጧል አሉ። ተመልከቱ፣ ጎንደሬ ሁሉ በእግዚአብሔር ቸርነት መጥቶ እዚህ ሸዋ ተቀምጧል ካሉ በኋላ አገሬ ልግባ ያለ እንደሆነ ባሪያ ነህ ተብሎ ሊያዝ ነውን? ተመልከቱት፣ ጎንደሬውን አገሬ ልግባ ቢል፣ ከሸዋ ተመልሼ ልሂድ ብል ባሪያ ተብሎ ሊያዝ ነው ወይ? አንተም የሙን የም የተባለውን ጃንጀሮ በወቅቱ ይባል የነበረውን ሰው ወደ ሀገሩ ቢሄድ ባሪያ ነው ብለህ መያዝ አይገባህም ነው። ተመልከቱ ንጽጽራቸውን። የምን ከጎንደር ጋር እያነጻጸሩ ነው። ሸዋን ከጅማ ጋር እያነጻጸሩ ነው። በዚህ መልክ ነው ምኒልክ ኢትዮጵያን ያስተዳድሩ የነበረው። በደንብ ማስረጃዎችን አመጣላችኋለሁ። አገሬ ልግባ ያለ እንደሆነ ባሪያ ነህ ተብሎ ሊያዝ ነውን? ዳግም ወደደበት የተመቸው ቦታ ላይ ይቀመጣል እንጂ ከአንተ ሀገር ተነስቶ ወደ ጃንጀሮ ቢሄድ፣ ወደ ሌላ ወደ ወደደው ቢሄድ የኔ ዜጋ ነው ብለህ ልትይዝ አይገባም። የጃንጀሮም የሌላም ሀገር ሰው አንተን ወዶ ወደ አንተ ሀገር ቢገባ የጃንጀሮም ገዢ ሌላውም ገዢ ሁሉ የኔ ዜጋ ነው ብሎ አይያዝ። ድሃው የወደደው የተመቸው ቦታ ይደር። የካቲት 8 ቀን 1902 ዓመተ ምህረት አዲስ አበባ ከተማ ተጻፈ ይላል። እንግዲህ ምኒልክ ምን እያሉ ናቸው? ድሃው የወደደው የተመቸው ቦታ ይደር፣ አንድ፣ የሰው ባሪያ የለውም፣ ሁለት፣ ሁላችንም የእግዚአብሔር ባሪያዎች ነን፣ ሶስት፣ እግዚአብሔር ከሰው መካከል አልቆ ሲያስገዛ ጊዜ በሰው መጨከን አይገባም፣ አራት። እያንዳንዱን በኩረ ጽሑፉን እየተነተንን በቀጥታ የካቲት 8 ቀን 1902 ዓመተ ምህረት የጻፉትን አዋጅ ብንመለከት ፏ ፍንትው አድርጎ የሚያሳየን ይህንን ነው። በተመሳሳይ ገጽ 249 ላይ እንሂድ። ገጽ 249 ይህንንም ነገር ሲያጠናክሩ አትሽጡ፣ አትለውጡ፣ ሰው ባሪያ አይደለም፣ የሰው ባሪያ የለውም፣ ሁላችንም የእግዚአብሔር ባሪያ ነን እያሉ እያሉ እየሸጡ አስቸገሯቸው። እየሸጡ ሲያስቸግሯቸው ግን ሌላ አዋጅ አወጡ። የካቲት 29 ቀን 1990 ዓ.ም አዲስ አበባ እንዲህ ይላል። የባሪያ ነገር ከዚህ ቀደም አትሽጥ አትግዛ ብዬ በአዋጅ አስከልክዬ ነበር። አንተ ግን ውስጥ ውስጡን መሸጥ መግዛትን የማተው ሆንክ። ይልቁንም በዳር ያለው ሚስቱንም ልጁንም ይሸጥ ጀመር ማለትን ሰማሁ። አሁንም በዳር ሀገር በሌላም ሀገር ቢሆን ባሪያ መሸጥና መግዛትን ተወኝ። እንግዲህ ባሪያ ስትሸጥ ስትገዛ የተገኘ ሰው እስከ ዘመድ እያሰርኩ ስራ ለሚሰራ ሰው አሰጥሃለሁ። ተመልከቱ፣ የባሪያ ንግድ አዋጅ አውጥቼ አሉ ደግሞ በሚቀጥለው የካቲት 29 ቀን 1900 ዓመተ ምህረት ባወጡት አትሽጥ ብዬ ሰው ባሪያ የለውም ብዬ ብከለክልህ እምቢ ብለህ ጭራሹን አዋጪ ስለሆነልህ ሚስትህንም ልጅህንም ትሸጥ ጀመር የሚባል ነገርን ሰማሁ። ይህን ስታረግ ብትገኝ ግን ራስህን ለሚያሰራ ሰው እሸጥሃለሁ። ይሄ ማለት ምንድን ነው? የባሪያ ንግድ ኢትዮጵያውያንን እየያዙ ወደ ውጭ ይሸጡ ስለነበር የባሪያ ንግድ የምንለው slave trade ወደ ውጭ መሸጥ ነው። Slavery ደግሞ አገር ውስጥ ያለ domestic ነው። የሀገር ውስጥ ሲሆን slavery ነው። ወደ ውጭ በረጅም ርቀት ንግድ ሲሄድ ደግሞ slave trade ይሆናል። በደንብ ሁለቱን ለመለየት ማለት ነው፣ ሁለቱን ጽንሰ ሀሳቦች። ስለዚህ አሰጥሃለሁ፣ እዚሁ እሰጥሃለሁ ማለት ምንድን ነው? ወደ ውጭ ሳትሄድ ራስህ ባሪያ እሸጣለሁ ብትል በባርነት ትሸጣለህ፣ እዚሁ ባሪያ ትሆናለህ። ታዲያ አጼ ምኒልክ እንዲህ እንደማይጨክኑ እየታየ እንዴት ነው እሳቸውን በዚህ መልክ ማየት የምንችለው? ሌላው በብሔረሰብ ተዋጽኦ እንሂድ። ለመሆኑ አጼ ምኒልክ በዛ ዘመን ማን ነበር የጦር ሚኒስትራቸው? ሁላችንም እኮ እናገራለን። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ቀኝ እጃቸው ተፈሪ መኮንን ጉዲሳ ከስልጣን እንትን ቢሉ ስልጣን የሚረከቡት መኮንን ወልደ ሚካኤል ጉዲሳ ናቸው። ስልጣን ይረከቡ የነበሩት ከምኒልክ ያስቀምጧቸው በአጋጣሚ በ1906 ዓ.ም. ምኒልክ paralyze ሲሆኑ እሳቸው ሞቱ እንጂ። ስለዚህ ምኒልክ ሲስፋፉ ጎበና ዳጬን ይዘው ነው የሄዱት። ማንም ሰው በኢትዮጵያ ውስጥ መላው ዓለም በመገፋፋት ነው የተፈጠረው። መላው ዓለም በግድያ ነው የተፈጠረው። ባለፈው ነግሬያቸዋለሁ። አሜሪካ ውስጥ በቴክሳስ ግዛት ዋና ከተማ ኦስቲን ሄጄ 22ቱ የሰሜን ግዛቶችና 11ዱ የደቡብ ግዛቶች ተዋግተው 5 ዓመት ሙሉ አሜሪካን ለማዋሃድ ተዋግተው 920 ሺህ ሰው ነው የሞተው። ወደ 1 ሚሊዮን ሰው ገደማ። ምን ብለው ነው የዘጉት? ለአሜሪካ የተከፈለ መስዋዕትነት። እኛ ጋር እኮ ጠቅላላ ተደምሮ በጦርነት ውስጥ ሊሞት የሚችል ሰው ቁጥር አሁን እንኳን ዘመናዊ መሳሪያ ይዘን ትንሽ ነው። በአንድ ጦርነት ወይም የተወሰኑ ሰባት ጊዜ በተደረጉ ጦርነቶች ውስጥ የሞተው ሰው ቁጥር በጣም አነስተኛ ነው። ከሁለቱም ወገን ነው ሰው የሞተው። መከላከል ነበር፣ ሰባት ጊዜ ውጊያ ነበር። አርሲ ከነበሩ በርካታ አባገዳዎች አንዱ አባገዳ ብቻ ነው እንትን ያለው። ስለዚህ አጼ ምኒልክ ላይ የሚመጡ ትርክቶች በሙሉ ሐሰት ናቸው። ሁለተኛ ትርክቶቹ ቢኖሩ ኖሮ ምን እናደርግ ነበር? ርስት አለመያዛቸው ነግሬያቸዋለሁ። ብሔረሰቦች የራሳቸው ቋንቋ መኖራቸውን ነግሬያቸዋለሁ። የግጭት አፈታት ዘዴያቸውን ገጽ 380 ላይ ብታዩ ደግሞ ጉድ ትላላችሁ። መንገሻ ዮሐንስና አሉላ አባነጋ ከጣሊያኖች ጋር ተፈራረሙ ምኒልክን ለመውጋት። ከዛ በኋላ ሁለቱ ሰዎች በቀጥታ ገጽ 380 መሰለኝ ያልኳችሁ፣ ሁለቱ ሰዎች አንድ ነገር ተመለከቱ። አጼ ምኒልክን ለመውጋት ቢፈራረሙ ጣሊያኖች ቢያባብሏቸውም ማና ማንን መንገሻ ዮሐንስና አሉላ አባነጋን የመረብ ስምምነት አስፈርመዋቸዋል። ይሄ የታወቀ ነው፣ ፈርመዋል አጼ ምኒልክን ለመውጋት። ከዛ በኋላ ግን ኤርትራ ውስጥ ጣሊያኖች የሚሰሩትን በደንብ አድርገው ተመለከቱ። ይሄን ካዩ በኋላ አሃ አሉና መንገሻ ዮሐንስና አሉላ ሄደው ከጣሊያኖች ጋር ከተዋጉ በኋላ ምኒልክን ይቅርታ ለመጠየቅ ወደ ሸዋ መጡ። ሃሮልድ ማርከስ የተባለው History of Ethiopia የሚለው መጽሐፍ የጻፈው ሰው ምን እንደሚል ላሳያችሁ። ገጽ 380 ላይ እንግዲህ አሉላም ክደዋቸዋል፣ መንገሻ ዮሐንስም ክደዋቸዋል። ይቅርታ ሊጠይቁ መጡ። ሲመጡ ድንጋይ ይዘው ነበርና ድንጋይ ተሸክመው ነው ምኒልክን ይቅርታ ለመጠየቅ የመጡት። እንዴት እንዳደረጉ እንመልከት። ያለምንም እልቂት እነ ደብረ ጽዮን አሁን እንደዚህ ቢያደርጉ እንዴት ጥሩ ነበር። ደብረ ጽዮን፣ ጌታቸው ረዳ መጥተው እንደዚህ ቢያደርጉ ደም ከሚፋሰስ አሉላ እና መንገሻ ዮሐንስ ከታሪክ ስለማይማሩ እንጂ እንዲህ ነው ያደረጉት። ሃሮልድ ማርከስ የጻፈውን ላሳያችሁ። History of Ethiopia በሚለው መጽሐፉ ላይ ገጽ 380 መራራ እውነት በኢትዮጵያ ታሪክ በሚለው መጽሐፌ ላይ ነው። መንገሻ ከምኒልክ ጋር ሰላም ለመፍጠር ወሰኑ። June 2 ቀን 1894 ምኒልክ በቤተ መንግስታቸው በተሰራው አዲስ የእንግዳ መቀበያ አዳራሻቸው ትልቅ ዘውድ ደፍተው ጠበቋቸው። መንገሻና ሶስት የጦር አዛዦች ራስ አሉላን ጨምሮ ከመንገሻ ጋር ነበሩ። ሁሉም ለምኒልክ ማደራቸውን ለማሳየት በትከሻቸው ድንጋይ ተሸክመው ይቅርታ እንዲደረግላቸው ጠየቁ ይለናል። በዚህ ጊዜ ምኒልክ በቀጥታ simply pardoned ነው ያደረጉ። በቃ ይቅርታ አደረጉላቸው እና ችግሩን ፈቱት። አሁን ደብረ ጽዮንና ጌታቸው ረዳ ድንጋይ ይሸከሙ ባንልም በቀጥታ መጥተው ይቅርታ ጠይቀው የትግራይ ህዝብ ከወንድሙ የኢትዮጵያ ህዝብ ጋር አብሮ የሚኖርበትን ነገር ከመንገሻ ዮሐንስና ካሉላ መማር ነበረበትና ምኒልክ አንድም ቅጣት አላደረጉም። ክደዋቸዋል። ኢትዮጵያን በመካድ የመረብ ኮንቬንሽን ከጣሊያኖች ጋር ፈርመዋል። ነገር ግን ምኒልክ በፍጹም ስላላወቁኝ ነው እንጂ ይሄን አያደርጉም ነበር። እኔ ስጋቸው ነኝ፣ እኔ ደማቸው ነኝ፣ ጣሊያን አይደለም ብለው ምኒልክ ይቅርታ አደረጉ። ስለዚህ ምኒልክ ይቅርታ የሚያደርጉ ርስት የሌላቸው ሰው ናቸው። የሰሯቸውን ስራዎች አልዘረዝርም፣ ያው ብዙዎቻችሁ የምታውቋቸው ስለሆነ በጣም አልሄድም። ሌላው ግን የውጭ ግንኙነት ላይ ትንሽ ነገር ላውራና ልጨርስ። በእናታችሁ በደንብ ተከታተሉ። ትንሽ ነው ማደርግላችሁ። የውጭ ግንኙነት ላይ ስንመለከት ምኒልክ የሚገርሙ ሰው ነበሩ። አንዳንድ ደስ የሚሉ ንግግሮችን ልድገማቸው። እነሱ እኮ ግማሽ ክፍለ ዘመን ደጋግመዋል ትርክቱን ለ25 ዓመት በሰነድ አስደግፈው አቅርበዋል። ኦነግም ወያኔም የኢትዮጵያ ጠላቶችም አንድ ላይ የሌለ ትርክት ትውልዱን ጭንቅላት ውስጥ አስገብተዋል። ምኒልክ እስቲ ያደረጉትን እንመልከት። አድዋ ላይ አንዳንዶቹ አልዘመቱም ይላሉ። ተመልከቱ። ማን ነው አድዋ ላይ ወላይታን ጠርቶ ያዘመተው? ማን ነው ከፋን ያዘመተው? ከፋና ወላይታ በኋላ ላይ የገቡ ናቸው። ነገር ግን ወለጋን ማን ያዘመተው? ሸዋን ማን ያዘመተው? ጎጃምን ማን ያዘመተው?
ጎንደርን ማን ያዘመተው? ወረኢሉ በጥቅምት እኩሌታ ከተል አግኝ ብለው መላው ኢትዮጵያን እሳቸው ባያሰባስቡ የትኛው አባገዳ ነው አንድ ሆኖ ኦሮሞን ይዞ ወደ አድዋ የዘመተው? በጣም የሚገርመኝ ነገር የኦሮሞ ፈረሰኞች፣ የምናምን ፈረሰኞች፣ የአማራ ፈረሰኞች እንዲህ ጸብ አለ። ምኒልክ አማራዎችና ኦሮሞዎች በወቅቱ ያሉ መከፋፈል የላቸውም። አንድ አባገዳ የለውም ኦሮሞ አንድ ላይ ወስዶ የሚያዘምተው። አንድ መሪ የለውም ምኒልክ ባይሆኑ አማራን አንድ ላይ ወስዶ የሚያዘምተው። አንድ መሪ የለውም ደቡቡ። ደቡቡን አሰባስቦ ዛሬ 56 ብሔረሰብ እያለ እያለ አሁን ደግሞ በአዳዲስ ክልል በክላስተር እየተደራጁ ነው። እነዚህም በሙሉ አሰባስቦ ምኒልክ አዋጅ ባይጠሩ ኖሮ ጣሊያንን ማሸነፍ ይቻል ነበር። 100,000 ጦር የመጣው እኮ በአማራ ክልል አልፎ ምኒልክ በጠሩት ጥሪ መሰረት ነው የሄደው። እና ለመዋሸትም እኮ ምክንያታዊ መሆን ያስፈልጋል። ምኒልክ ባይኖሩ ኖሮ ማን ነው ጣሊያንን የሚያሰባስበው? የሚገርማችሁ ምኒልክ ባይኖሩ ወለጋ ዛሬ ሱዳን ውስጥ ነበር የሚሆነው። የአባይ መነሻ እንግሊዝ ስለነበረች ግብፅንና ሱዳን የያዘችው፣ የአማራ የጎጃም አማራ፣ የወለጋ ኦሮሞ፣ ይሄ የአባይ ተፋሰስ ላይ ያለው ኃይል በሙሉ ምናልባትም ጎንደርን ጨምሮ ከሱዳን ጋር ነበረ አንድ ሀገር ሆኖ የሚወጣው። በ1906 ዓመተ ምህረት ጣሊያን፣ እንግሊዝና ፈረንሳይ ለንደን ውስጥ በተፈራረሙት የሶስትዮሽ tripartite agreement መሰረት የሐረር ኦሮሞ ደግሞ ሙሉ በሙሉ ከጅቡቲ ጋር ሌላ አገር ሆኖ ነበር የሚወጣው። ቦረና ዛሬ ከፊሉ ያለው የት ነው? ኬንያ ውስጥ ነው አይደለ? ስለዚህ እንግሊዝ የገሰገሰች ስለነበር ከኬንያ ተነስታ የቦረናና የጉጂ ኦሮሞ ደግሞ ከኬንያ ጋር ነበረ ነፃ የሚወጣው። የባሌ ኦሮሞ ከሶማሊያ ጋር ነበረ ነፃ የሚወጣው። ስለዚህ ኦሮሞ ስድስት ቦታ፣ አማራው ሶስት አራት ቦታ እየተከፋፈለ ነበር የሚሆነው። እንዳይከፋፈል ያደረጉት ምኒልክ ናቸው። ይሄ ሁሉ ውለታ እያለ የፓን አፍሪካኒዝም እንቅስቃሴ እንዲጀመር ምክንያት ሆነው፣ የአፍሪካ አንድነት ድርጅት የአፍሪካ ህብረት ጽሕፈት ቤት እንዲመሰረት ምክንያት ሆነው፣ ኢትዮጵያ የተባበሩት መንግስታት ድርጅት እንድትገባ አድርገው፣ ትምህርት አስጀምረው፣ ወፍጮ አስጀምረው፣ ፖስታ አስጀምረው፣ ኤሌክትሪክ አስጀምረው፣ የመኪና ቴክኖሎጂ አስመጥተው፣ አዲስ አበባ የማገዶ ችግር ስለነበር ባህር ዛፍ አምጥተው አስተክለው የማገዶን ችግር ፈተው፣ አዲስ አበባ ውሃ ስላልነበረ ሰው የማይኖርባትን በጣም ጥቂት በሺ የሚቆጠር ጥቂት ሰው ይኖርባት የነበረውን ውሃ አስወጥተው አምጥተው እንዲህ አድርገው ምኒልክ የሰሩት ይሄ ሁሉ ግዙፍ ስራ ሳይነሳ ዛሬም ምኒልክም ንጉስ ናቸው፣ ለምንድን ነው የሚነሱት ዛሬ ላይ ብለን ስናስብ በቀጥታ ፍላጎታቸው አማራና ኦሮሞን ለማጋጨት ነው። ምኒልክ የአማራ መሪ አይደሉም። ምኒልክ የኦሮሞ መሪ አይደሉም። ምኒልክ የአጠቃላይ ኢትዮጵያውያን የጋራ መሪ ናቸው። አንዳንድ በሽተኞች እኔ ምኒልክን ሳነሳ ሌላ ሰው ሌሎችን ሰዎች ለማስደሰት ይመስላቸዋል። ምኒልክ የኔ መሪ ናቸው። የኦሮሞ መሪ ናቸው። የጎበና ዳጬ መሪ ናቸው። የኩምሳ ሞሮዳ መሪ ናቸው። የጅማ አባጂፋር መሪ ናቸው። ከነዚህ ሰዎች ጋር ሆነው ነው ሌሎችም ሚኒስትሮቻቸውን ይዘው አገር በማደላደል ሂደት ውስጥ የተንቀሳቀሱት። ያለ ግጭት የተፈጠረ ሀገር የለም። እንደ ኢትዮጵያ ግን አምስት ወይ ስድስት ቦታ ብቻ ግጭት ተፈጥሮበት በትንሽ ግጭት ትልቅ ሀገር የመሰረተ ምኒልክ ናቸው። 5 ዓመት እኮ ነው የተዋጉት አሜሪካኖች ለመዋሃድ፣ 22 ግዛት ከ11 ግዛት ጋር፣ ሌላው በኋላ የመጣ ነው። 50 የደረሱት በመግዛት፣ በመደራደር፣ በማስፈራራት ነው የመጡት። ኢትዮጵያ ናት በአፄ ምኒልክ ብልሃት አባት ሆነሃለሁ፣ ልጅ ትሆነኛለህ፣ የውስጥ ጉዳይን አንተ ነው የምትይዘው፣ እኔ በአንተ ጉዳይ ጣልቃ አልገባም። ይሄንን ብለው ኢትዮጵያውያንን አንድ ያደረጉት ምኒልክ ናቸው። ለዚህ ነው የሚጮኸው፣ ስለማይጠቅመን ነው። ሆኖ እንኳን ቢሆን ኖሮ ዛሬ ማን ነው ከሳሽ? ማን ነው ተከሳሽ? ማን ነው ፈራጅ? ማን ነው ዳኛ? ጎበዝ ምን አደረገ? አሁን ያለው ማህበረሰብ አማራው ምን አደረገ? ትግራዩ ምን አደረገ? አፋሩ ምን አደረገ? በጥቂት ፖለቲከኞች ምክንያት ለምን የትግራይ ወጣት ያልቃል? በጥቂት ፖለቲከኞች ክፋት ለነሱ ኪስ ማደለቢያ ሲባል ለምንድን ነው ወለጋ ውስጥ አማራው የሚያልቀው? ለምንድን ነው ኦሮሞ የሚያልቀው? አንዱ ደግሞ የሚያበሳጨኝ በጣም የሚያሳዝነኝ በዚህ በአማራው በኩል አሁን ደብረ ታቦር ከተማ ነው ያለሁት። እዚህ ስላለሁ ደብረ ታቦር ከተማ ከእውነት ፈቀቅ አልልም። በአማራው በኩል ያለው ችግር ደግሞ መሰረታዊ ህዝቡ አይደለም። ይሄ ፖለቲከኛ ተብዬው ጋር ያለው ኦሮሞ ለጉድ እኛ አማራ ኦሮሞ የምንለው በእናንተው ስሌት ሄደን ነው። ሰው ነው ግን በአማራነቱ ከተገደለ አማራ ተገደለ ነው የምለው። በአማራነቱ ነው የተገደለው፣ በሰውነቱ አይደለም የተገደለው። በሰውነቱ ቢሆን አብሮ ያልቅ ነበር። ሌላው አማራ ከተገደለው ባልተናነሰ ቁጥር በአሰቃቂ ሁኔታ ሸኔ ኦሮሞን ጨፍጭፏል። ሸኔ ማን ነው የሚለውን ሂዱና የኔታ ቲዩብ ላይ እኛ የወለጋ አባት ስማቸውን አልያዝኩትም የሰጡትን ትንታኔ ተመልከቱ። ሸኔ ማን ነው የሚለው እኔ አሁን አልነግራችሁም። ከፈለጋችሁ link ኡን አያይዝላችኋለሁ። ስለዚህ ከኦሮሞ የተውጣጡ ትግርኛ ቋንቋ ተናጋሪ ሆነው ከትግራይ መጥተው የሰፈሩ ሸኔና ወያኔ የጋራ ጋብቻ ፈጽመዋል። አንዱ ጋብቻ የሚፈጽሙት እዛ ጋር አብረው ሰፈራ ላይ ያሰፈሯቸው በወቅቱ በደርግ ሰዓት የነበሩ የአማራ ሰው ናቸው። እኚህ የኦሮሞ ትልቅ አባት ሲናገሩ እነ ጃል መሮ፣ ሕዝቅኤል ገቢሳ ስዩም ተሾመ እንዲያቅርቦት ነበረ። ትግርኛ ሲናገር አፍ የፈታበት ነው። ትግርኛ የባላባት ልጅ ነው። ከዚህ በፊት ነግሬያቸዋለሁ። ትግራይ ስለመሆኑ በኋላ ነው መረጃ የደረሰኝ፣ እርግጠኛ ግን አይደለሁም። ግን ትግርኛ አቀላጥፎ ነው ሕዝቅኤል ገቢሳ የሚናገረው። ከስታሊን ገብረስላሴ ጋር ያደረገውን ቃለ ምልልስ አይታችኋል። ያኔ 50% የሰፈሩት ወለጋ የትግራይ የትግርኛ ቋንቋ ተናጋሪዎች ናቸው። ልብ አድርጉ፣ ትግራዮች አይደሉም። የትግራይ ማህበረሰብ አይደለም። የህዝብ ጠላት የለም። ህዝብ ለህዝብ ጠላት አይደለም። የትግራይ ህዝብ ለኢትዮጵያ ህዝብ ጠላት በፍጹም አይደለም። የኦሮሞ ህዝብ ለአማራው ጠላት በፍጹም አይደለም። አማራው ለኦሮሞ ጠላት በፍጹም አይደለም። ነገር ግን እዛ ጋር የሰፈሩት ሰዎች ከወያኔ ጋራ በቋንቋም የሚግባቡ ስለሆኑ ጃልመሮ የሚናገረውን ትግርኛ ሰምታችኋል። የሚገርም ትግርኛ ቋንቋ ይናገራል። ማን ነው ፈጣሪ ይወቀው። ስዩም ተሾመ እየሳቀ የሚያቀርበው የኔታ ትንታኔ ላይ ነበር። እንደውም ሳቁ ሸፈነው እንጂ የሕዝቅኤል ገቢሳን የትግርኛ ቃለ ምልልስ ቢያቀርብ በጣም ደስ ይለኝ ነበረ። ስለዚህ እነዚህ ወያኔዎች እና ሸኔዎች እዛ ጋር ያናደርጋሉ። የአኖሌ ሐውልት ትርክት ላይ በጣም ሁላችሁም ልትቀባበሉት የሚገባ ነገር አኖሌ ላይ እላለሁ። አሁን ሚዲያ ላይ ከኔ ጋር ይቅረብ አንድ ሰው። አኖሌ ላይ አንድም ጎጃም አልተሳተፈም። ጎጃም አልነበረም። በአፄ ዮሐንስ ስር ነበር። የአኖሌ ጦርነት በተካሄደበት ጊዜ ምኒልክ የሸዋ ንጉስ እንጂ የኢትዮጵያ ንጉሰ ነገስት የነበሩት አፄ ዮሐንስ ናቸው። በአውሮፓ አቆጣጠር እስከ 1889። ከአኖሌ 3 ዓመት በኋላ ነው አፄ ዮሐንስ የሞቱት። አኖሌ 1886 ነው። ና እንሟገት፣ ሚዲያ ላይ እንቅረብና የፈለክ የታሪክ ምሁር ና እንሟገት። 1886 ነው አኖሌ። በአኖሌ ጊዜ የነበሩት አፄ ዮሐንስ ናቸው። አፄ ምኒልክ የሸዋ ንጉስ ብቻ ነበሩ። ጎጃምና ሸዋ ግጭት ላይ ስለነበሩ ጎጃም አንድም አልተሳተፈም። በደንብ አስምሩበት። አንድ ሁለተኛ ጎንደር አንድም አልተሳተፈም። አንድም አንድ ጎንደር አልተሳተፈም። ሶስተኛ ወሎ፣ አንድም ወሎ አልተሳተፈም። አኖሌ ላይ ማናቸው የተሳተፉት የሚለው ላይ ድብና አድርጌ ያሰምርላችኋለሁ። ከሰሜን ሸዋ አማራ የተውጣጡ ጦረኞች፣ ጦረኞች፣ ህዝብ አይደለም ጦረኞች፣ የሸዋ ኦሮሞ፣ የሸዋ ኦሮሞ፣ የወለጋ ኦሮሞ ንቅል ብሎ ህዝቡ አይደለም። ከወለጋ ኦሮሞ የተውጣጡ ጦረኞች፣ ከሸዋ ኦሮሞ የተውጣጡ ጦረኞች፣ ከሸዋ አማራ፣ ከሰሜን ሸዋ ብቻ አማራ የተውጣጡ ጦረኞች፣ የደቡብ ጦረኞች ሆነው አኖሌ ላይ የሄዱት። ስለዚህ ከምኒልክ ጋር ተያይዞ አማራውን እንዳለ በደምሳሳው የማያያዝ ሁኔታ አለ። ሰሜን ሸዋ ብቻ ናት። ከሰሜን ሸዋም ጦረኛ ነው። ይሄ ጦረኛ ደግሞ የተዋጋው ከአንዱ አባገዳ እንጂ ሌሎቹ የአርሲ አባገዳዎች በጣም በሰላም ነው እጅ የሰጡት። ምንም አይነት ግጭት እንዳልነበሩ በርካታ የኦሮሞ ምሁራን የጻፏቸው ማስረጃዎች አሉ፣ ተጨባጭ ማስረጃዎች። ስለዚህ የአኖሌ ትርክት ውሸት መሆኑ እንዳለ ሆኖ ምኒልክ ቅድም ስብዕናቸውን በደንብ ገልጬላችኋለሁ። ያለፋችሁ ማይወዲቀሽ እንደገና አስገባኝ ይላል። መልሶ ደግሞ ነፍጠኛ አለ እና ስለ ነፍጠኛም ትንሽ ልንገራችሁ። ነፍጠኛ ማለት ነፍጥ ይዞ አድዋ ላይ ጠላቶችን ድል አድርጎ የፓን አፍሪካኒዝም እንቅስቃሴ በ1900 እንዲደረግ ያደረገ፣ በ1923 ኢትዮጵያ ብቻዋን ከአፍሪካ የ League of Nations አባል እንድትሆን ያደረገ ነፍጠኛ ነው። በ1945 የተባበሩት መንግስታት ድርጅት ሲመሰረት የአፍሪካ ሀገሮች ገና 1960 ላይ ነው ነፃ ያወጡት። ጋና የመጀመሪያዋ ከጥቁር ሀገሮች 1957 ነው የወጣችው። ከዛ በፊት ግን ከዛ በፊት በፊት 1945 ዓመተ ምህረት ከዚያ አምስት ከዛ ሰባት ትይዝልኛለህ። ጋናን እንኳን ብትወስድ ከ12 ዓመት በፊት ጋና ነፃ ከመውጣቷ በርካታ የአፍሪካ ሀገሮች ግን እንዳለ ሳይወጡ ኢትዮጵያ የተባበሩት መንግስታት ድርጅት ውስጥ የገባችው በነፍጠኛ ነው። ትልቅ ሀገር እንዲኖር ያደረገው ነፍጠኛ ነው። ሮቤርቶ እንዳትባል፣ Anglophone፣ Francophone፣ Portuguese speaker፣ የቤልጅየም ቋንቋ ተናጋሪ እንዳትባል ያደረገ ነፍጠኛ ነው። ስለዚህ ነፍጠኛ ብትለኝ ክብሬ ነው። አብዲሳ አጋ ነፍጠኛ ነው። ጃገማ ኬሎ ነፍጠኛ ነው። ጎበና ዳጬ ነፍጠኛ ነው። ስንቱን ልንገርህ፣ ስንቱ የኦሮሞ ጀግና ነፍጠኛ ነው። ሸዋረገድ ገድሌ ነፍጠኛ ናት። ቴዎድሮስ ነፍጠኛ ናቸው። ስለዚህ የብዙ ነፍጠኞች ድምር ውጤት ስለሆንኩ ነፍጠኛ ነህ ስትለኝ ለአንተ አዘንኩልህ እንጂ፣ ለአንተ ነህ አዘንኩልህ እንጂ ነፍጠኛ መሆንማ ክብርና ኩራት ነው። ነፍጠኛ የሚል እንጣም ነው። ያው ቋንቋውን ልተው ነው፣ እንጣም ነው ነፍጠኛ የሚል። በደንብ አድርጌ አውቄ ነው በምልክት ማድረገው እንዳይጠፋ ነው ከሰው ጭንቅላት። ነፍጠኛ ብሎ የሚናገር እንጣም ነው። ነፍጠኛ ማለት ጀግና፣ ነፍጠኛ ማለት ሀገርን ከጥቃት የተከላከለ፣ ነፍጠኛ የጥቁሮን ሕዝቦች ክብር ያስመለሰ፣ ነፍጠኛ የኢትዮጵያኒዝም እንቅስቃሴ የኔግሪቱድ እንቅስቃሴ መነሻ፣ ነፍጠኛ የነ ማርከስ ጋርቪ፣ የነ ዱዋይ፣ የነ ሲልቨስተር ዊሊያምስ መስራች፣ ነፍጠኛ የአገር ክብርና ኩራት ነው። ስለዚህ ነፍጠኛ ስትል ስድብ መስሎ ነገሩህ፣ ያው ጭንቅላትህ ይታወቃል፣ ፎቀ ነው። ስለዚህ ፎቀ ጭንቅላት ስላለህ ገልብጡት፣ ፎቀ የሚለውን ፎቀ ጭንቅላት ስላለህ ነፍጠኛ ስድብ መስሎህ በክቡሩ ስም ትጠራኛለህ። አረ የት አግኝቼው? አንዳንዱ አማራ ነህ ይለኛል። በአምር ምን ከፋኝ? ምንድን ነው አማራ? ይኸው ሮኬት አመጠቀ ደብረ ታቦር ዩኒቨርሲቲ ሮኬት አስወነጨፈ። አሁን ደግሞ ሃይድሮጅንና ኦክሲጅንን ለይቶ የሃይድሮጅን ጋዝ ሰራ። ምንድን ነው አማራ መሆን? የኮምፒውተር ቺፕስ ፈልስፋ ጨረቃ ላይ ሄደሃል። እንትና በፈረንጅ ዳቦ እኮ ነው ቂጣ የምትጋግረው። ማነው በፈረንጅ ማሽን። እኛ አሁን እንደው ልንናናቅ አቅም አለን? የትኛውም አማራ ኦሮሞ መናቅ። ስለዚህ እነዚህ ነፍጠኛ ነን ይለኛል ማሜላፍ። Yes፣ ነፍጠኛ ነኝ፣ ያው የምኮራበት። አዎ የእውቀት ነፍጥ የታጠቀ ጀግና ነው። ምን ትሆኑ ትላለች ሀና አርሴማ። በጣም ጸልዩልኝ፣ አምላክ ይሰማል። በዚህ ጨርሻለሁ። እስካሁን አብራችሁኝ የቆያችሁ እግዚአብሔር ያክብርልኝ። መልካም አዳር፣ መልካም ጊዜ። ታየ ቦጋለ አረጋ፣ ኢልመ ደስ ኦዳ፣ ዘነጌሌ ቦረና፣ ቦረና ወጉጂ፣ የኢትዮጵያ ልጅ። አመሰግናለሁ። Galatoomaa።